የሰው ልጅ ባህሪያት። ድሮ ድሮ ነው አሉ፣ ያኔ በጥንት ዘመን ገና ዓለም ሳይፈጠር ሰው የሚሉት ፍጥረት ሳይኖር እግዚአብሔር የሰው ልጅ ባህሪያት የሚባሉትን ሁሉ በአንድ የተወሰነ ቦታ ከልሎ አስቀምጧቸው ነበር። ለረጅም ጊዜ በአንድ ቦታ ተከርችመው መቀመጥ የሰለቻቸው ባህሪያት ድብርቱን ለመግፈፍ ጨዋታ መጡ። ድብብቆሽ ሊጫወቱ ተነሱ። ከባህሪያቱ መካከል ድንገት እብደት ተብዬው ተነሳና እኔ ቆጥራለሁ፣ እናንተ ተደበቁ አለ። ወዲያው ነው ሁሉም የተስማማው። አዎና ማን ሞኝ አለ እብደትን ተደበቅ ብሎ እሱን የሚፈልግ። ከዚያ በኋላ እንግዲህ እብደት ፊቱን አዙሮ መቁጠሩን ጀመረ። 1፣ 2፣ 3። ይህንን ባህሪያቱ ለመደበቅ ይጣደፉ ጀመር። ማጭበርበር ከቆሻሻው ክምር ስር ገብቶ ተደበቀ። ውሸት ድንጋይ ስር እደበቃለሁ ብሎ ለፍልፎ ሲያበቃ ሐይቅ ስር ተደበቀ። እብደት መቁጠሩን ቀጥሏል። 79፣ 80፣ 81። ይህኔ ከፍቅር በስተቀር ሁሉም ባህሪያቶች በየስርቻው ስር ተደበቁ። ጅሉ ፍቅር ብቻውን ሳይደበቅ ተንከርፎ ቀረ። ለነገሩ ይህ አይደንቀንም። የፍቅር ባህሪው ይኸው አይደል? ፍቅርን መደበቅ ምን ያህል አስቸጋሪ መሆኑ አይጠፋንም። ለማንኛውም እብደት መቁጠሩን ቀጥሏል። 95፣ 96፣ 97 እያለ ነው። እብደት ልክ 100 ላይ ሲደርስ ፍቅር ዘሎ የጽጌረዳ ቁጥቋጦ ውስጥ ገብቶ ተደበቀ። እብደት መቁጠሩን ጨርሶ መጣሁላችሁ እያለ መጮሁን ጀመረ። መጀመሪያ የተያዘው ስንፍና ነው። ዳተኛው ስንፍና ለመደበቅ ካለበት ቦታ ብዙ ሳይርቅ ተያዘ። እብደት ባለ በሌለ ኃይሉ በርብሮ ከሐይቁ ጥልቅ ውስጥ ውሸትን ፈልፍሎ አወጣው። እብደት አንድ በአንድ ሁሉንም ባህሪያት መንጥሮ ሲያወጣ አንድ ባህሪ ግን እንደተደበቀ ቀረ። ፍቅር። እብደት ፍቅርን ፈልጎ ሊያገኘው ባለመቻሉ ተስፋ ወደ መቁረጥ አዘንብሎ ነበር። በስተመጨረሻው ግን በፍቅር ላይ ቅናት ያደረበት አንድ ባህሪ ወደ እብደት ጠጋ ብሎ ፍቅር የተደበቀው በጽጌረዳ ቁጥቋጦ ውስጥ ነው ሲል አንሾካሾከለት። ይህኔ ዘሎ እብደት የጽጌረዳ ቁጥቋጦ ውስጥ ሲገባ ፍቅር ከቁጥቋጦ ውስጥ ታላቅ ጩኸት አሰማ። የጽጌረዳ እሾህ የፍቅርን አይኖች ደንቁሎ አጥፍተውታል። እንግዲህ ከዚህ በኋላ ፍቅር እውር ሆነ። የፍቅርን የስቃይ ጩኸት ሰምቶ የመጣው ፈጣሪ ባየው ነገር አዘነ። እናም እብደትን ፈጣሪ እንዲህ አለው፣ ፍቅር እውር የሆነው በአንተ ሰበብ ነው። በመሆኑም ከዛሬ ጀምሮ ፍቅርን በገባበት ቦታ ሁሉ እየተከተልክ የምትመራው አንተ ትሆናለህ። መቼም ቢሆን አብራችሁ ትሆናላችሁ። እናም አንተ መንገድ ታሳየዋለህ። እንግዲህ ከዚህ ጊዜ ጀምሮ እውሩ ፍቅር በእብደት እየተመራ ያላሰሰው የምድር ክፍል ያልጎበኘው ጎጆ የለም። ከዚያም ዘመን አንስቶ እውሩ የፍቅር ክንፍ ምንግዴው እብደት ሆነ። እናም ከዚያን ጊዜ ጀምሮ የንጉሱን ቤተ መንግስት ከደሳሳ ጎጆ፣ የሩሩሁን ልብ ከጨካኙ፣ ቸሩን ከንፉጉ፣ ምሁሩን ከማይሙ፣ ደፋሩን ከፈሪው እንዳቀላቀለ አለ። ዓለምም በዚህ ቅኝት ሳቢያ ይበልጥ ህብረ ቀለማዊ እንደሆነች አለች።